በአዲስ አበባ ከተማ አስተዳደር ወጣቶችና በጎ ፍቃድ ማስተባበሪያ ቢሮ አዘጋጅነት ከተለያዩ አደረጃጀቶች የተውጣጡ የከተማዋ ወጣቶች የህወሓት አጥፊ ቡድን ለሀገርና ለሰላም ዘብ በቆሙ የመከላከያ ሰራዊት ላይ የከፈቱትን ጥቃት በማውገዝና ጥቃቱን ተከትሎም እየተወሰደ ባለው ሕግ የማስከበር እርምጃ ላይ ውይይት አድርገዋል። በውይይት መድረኩ ላይ ተሳታፊ ሆነው ያገኘናቸው ወጣቶችም የህወሓት አጥፊ ቡድን የኢትዮጵያውያን ምልክት በሆነው የመከላከያ ሰራዊት ላይ ያደረሰው ጥቃት በየትኛውም መለኪያ ተቀባይነት የሌለውና የሀገር ክህደት በመሆኑ ድርጊቱን የሚያወግዙት መሆኑን ገልጸዋል።
ይሄ የሀገርን ሰላም፣ የሀገርን ደህንነት፣ የሀገርን ሉዓላዊነት ለማስጠበቅ እየታገለ ሌት ተቀን እየለፋ ያለን ሰራዊት ከጀርባ መጥቶ ባልተዘጋጀበት ሰዓት መውጋት ማለት ከፍተኛ የሆነ ሀገር ክህደት ነው።
ባንዳዎች ማለት ናቸው እኮ። የሌላው ሀገር ማንም ያላጠቃው መከላከያ ሰራዊታችን በራሳችን ወገን በራሳችን ህዝብ መጠቃቱ በጣም አስነዋሪና አሳፋሪ ነው።
ከዛው ከትግራይ ህዝብ ጎን በመቆም አንበጣን ሲከላከል፣ ችግኝ ሲያርም፣ እንዲሁም ደግሞ የደረሱ ሰብሎችን ማለት አብሮ እያረመ ሲሰበስብ የኖረ ሰራዊት ነው። ከዚህ ከሀገር መከላከል ወይም ደግሞ ህዝብን ከመጠበቅ አኳያ ውጪም ከዛ ውጪም ይህን ሲሰራ የኖረ ሰራዊት ነውና ይህ አይገባውም።
የመከላከያ ሰራዊት የሀገርን ሉዓላዊነትና ሰላም በማስጠበቅ የተሰጠውን ግዳጅ በብቃት ከመወጣት አልፎ ተርፎ በተለያዩ ማህበራዊ ጉዳዮች ላይ ለህብረተሰቡ ቀድሞ ደራሽ፣ የኢትዮጵያውያን አለኝታና መከታ ሆኖ ሳለ ስልጣንን የሙጥኝ ባሉ አጥፊ ቡድኖች የተፈጸመው ጥቃት የትግራይ ህዝብን ፍጹም የማይወክልና እነዚህ አጥፊ ቡድኖች የራሳቸውን ጥቅም ማስከበርን ብቻ ዓላማ አድርገው ህዝቡን ላላስፈላጊ የህይወት መስዋዕትነት እየማገዱት መሆኑን ያነሱት ወጣቶቹ፣ በሁሉም አካባቢ ያለው የትግራይ ህዝብም እንደ ወትሮ ሁሉ ከሁሉም ብሔር ብሔረሰብ ወንድምና እህቶቹ ጋር በጋራ ሆኖ ይህንን ድብቅ አጀንዳ ሊቃወም እንደሚገባ ጥሪ አቅርበዋል።
የትግራይ ህዝብ የኢትዮጵያ ህዝብ ነው። ልክ አንድ ሰው ጆሮ፣ አፍንጫ፣ አይን እንዳለ ሁሉ ልክ የትግራይ ህዝብም ለኛ እንደዚሁ አንዱ አካላችን ነው። የኢትዮጵያ አንድ አካል። በፍጹም የትግራይ ህዝብን ከኢትዮጵያ ለይተን ልናየው አንችልም። የትግራይ ህዝብ ተደምሮ ነው ኢትዮጵያ የምትባል ሀገር ያለችው።
ለ27 ዓመትና ከዚያ በላይ ሲሰሩ የነበሩ ባንዳዎች የእነሱን ልጆች በቅንጦት ሀገርና ዲሞክራሲ በሰፈነበት ሀገር አስቀምጠው ንብረታቸውን እንትን እያሉ እያስተማሩ ይህን ጭቁኑን ህዝብ፣ የትግራይን ህዝብ፣ ንጹህ ውሃ እንኳን የማይጠጣ ህዝብ ልጆቹን ወስዶ መገበር ማስገበር ማለት በጣም ከፍተኛ የሆነ ስህተት ነው።
አገርን በሚጎዳ ደረጃ መከላከያ ሰራዊታችን እስካጠቁ ድረስ ነገ ለነሱ የማይመለስ ፓርቲ ነው ይሄ። በዛ ደረጃ ቁርጠኝነትና ትዕግስትን ባማከለ መልኩ መንግስት በሰጠው እርምጃ ከመንግስት ጋር ተሰልፈው የእነሱን አካሄድ ትተው ወደ ሀገራችንና ወደ መንግስታችን አሳሰብ መመለስ አለባቸው ብዬ ነው የማስበው።
አንተ የትግራይ ህዝብ ወንድሞቻችን እህቶቻችን ማስተላለፍ የምፈልገው ይሄ ጭብጥ ለሌለው ወይም ደግሞ ትርፍ ለሌለው እነሱ ልጆቻቸውን አሜሪካና ዱባይ ላይ የተለያየ ቦታ ላይ አድርገው እዚህ በአንተ ህዝብ በአንተ ደም እየነገዱ ነው ያሉትና ነቅተ ለኢትዮጵያ ሰላም ልትተባበር፣ ልታግዝ፣ እጅን ልትደግፍ፣ እጆችን ለጥፋት ሳይሆኑ ለድጋፍ መነሳት አለባቸው ብዬ አሳስባለሁ።
ባለፉት 2 ዓመታትና ከዛ በላይ የህወሓት አጥፊ ቡድን ከሌሎች የጥፋት ኃይሎች ጋር ተቀናጅቶ በርካታ ዜጎች ከቀያቸው እንዲፈናቀሉ፣ አሰቃቂ የሰብአዊ ድርጊት እንዲፈጸምባቸው ብሎም ህይወታቸው እንዲያልፍ ሲያደርግ ቢቆይም መንግስት ግን በሆደ ሰፊነት ከድርጊታቸው እንዲቆጠቡና ወደ ትክክለኛው መስመር እንዲመለሱ በብዙ መልኩ ጥረቶች ሲያደርግ ቢቆይም ይህ የጥፋት ቡድን ግን ይባስ ብሎ የሀገር መከታ በሆነው የመከላከያ ሰራዊት ላይ ጥቃት ፈጽሞ በመገኘቱ መንግስት በጀመረው አግባብ የህግ የበላይነትን የማስጠበቅ ስራውን አጠናክሮ ማስቀጠል እንዳለበት ተገልጿል።
2 ዓመት ተኩል የለም፣ በየትኛውም ዓለም ላይ እንደዚህ የታገሰ መንግስት የለም። ሲቀጥል ደግሞ ይሄ ጦርነት ብቻ እኮ አይደለም፣ ጦርነት አይደለም፣ ሰላምን የማስከበር ዘመቻ ነው። ምክንያቱም ዛሬ ይሄንን ነገር ሰላም ማስከበር ካልቻልን ለውጭ ኃይላት እኛ እኮ በጣም ብዙ ትግሎች ያሉብን ሀገር ነን እና ይሄን ወደ ኋላ እንደገና ተመለስን ማለት ለተጨማሪ ጥፋትና ለተጨማሪ እልቂት በር መክፈት ነው።
2 ዓመት ድረስ መንግስት እንደ leadership፣ እንደ አባወራ፣ እንደ አባት ፓርቲውን መክሯል፣ ዘክሯል፣ ሽማግሌዎችን ልኳል፣ የተለያዩ ነገሮችን አድርጓል። በዛ መታረም ያልቻለ አመራር አሁንም ይታረማል ብዬ ስለማላስብ ቁርጠኛ የሆነ እርምጃ መወሰድ አለበት።